ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ወገኖቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ረብል ዓለሚን። እንዲሁም የዚህ page ተከታታዮች ቃል በገባሁት መሰረት ዛሬ ጥሩውንና ሁሉም ሰው የሚወደውን ማስክ ይዤ ቀርቤያለሁ። ማለትም ሽበትን ሙሉ በሙሉ ከፀጉራችን የሚያስወግድ፣ ቀለም አላልኩም፣ መድኃኒት፣ ሽበትን አስወግዶ የተፈጥሮ ፀጉራችንን የሚመልስልንን መድኃኒት ይዤ መጥቻለሁ። ይህ ደግሞ ከኔ አይደለም ከባለሙያው፣ ኢንሻአላህ ትወዱታላችሁ። ይህ የመጀመሪያ ቪዲዮ ይሆናል። በተከታታይ ቪዲዮዎች ደግሞ ሻምፖ፣ የፀጉር የሽበት ማጥፊያ ሻምፖ፣ እንዲሁም ደግሞ የተለያዩ ሽበትን ሙሉ በሙሉ ከፀጉራችን የምናስወግድበትን ማስክ በተለያዩ ቪዲዮዎች ወደፊት ይዤ እቀርባለሁ ኢንሻአላህ። ይህ የመጀመሪያው ቪዲዮ ይሆናል። በዚህ ቪዲዮ ደግሞ አራት አይነት ማስክ ነው ይዤ የቀረብኩት። ሁሉም ሰው እንደ ሽበቱ መጠን፣ እንደ ሽበቱ ብዛትና ማነስ አይቶ የትኛው ማስክ ነው ለእኔ የሚሆነኝ፣ የትኛው ነው የሚሆነኝ እያለ ለይቶ ማወቅና ለይቶ መጠቀም ይችላል። አንድ አራት ማስክ ነው ማለት ነው ኢንሻአላሁ ተዓላ። ወደዚህ ወደ መድኃኒቱ ከመግባቴ በፊት ባለፈው ከፊት ለፊታችሁ በምታዩት አስ በምትባለዋ ቅጠል ዋና እሷን መሰረት በማድረግ ፀጉሩን በአጭር ጊዜ እንዴት ማርዘምና እንዳይሰባበር የተለያዩ ጥሩ ነገሮችን የያዘ ቪዲዮ ለቅቄ ነበረ። በዛ ቪዲዮ ላይ እቺ ቅጠል ወይም እቺ ዛፍ ለእርጉዝ ሴትና ለህፃናት ከ16 ዓመት በታች ለሆኑ እንደማትፈቀድ ተናግሬ ነበረ። ሆኖም ግን አንድ እህታችን comment ላይ የምታጠባ እናት መጠቀም ትችላለች ወይ ስትለኝ እኔ ሳላገናዝብ አዎ ይቻላል ብዬ መልሼ ነበርና በጣም ይቅርታ እየጠየቅኩኝ ለእሷ comment ላይ መልሼ እንደማይቻል ነግሬያታለሁ። አሁንም ይህንን ቪዲዮ የምታዩ እህቴም ደግሞ በዚህ በአስቸኳይ ጊዜ ውስጥ መቼም እንዳልተጠቀምሽ እርግጠኛ ነኝና ለእርጉዝ ሴትም ሆነ ለህፃናት ከ16 ዓመት በታች እንዲሁም ለምታጠባ ሴት ይቺ ዛፍ አትፈቀድም። በሷ የተሰራ ምንም ነገር ክልክል ነው እንደ ባለሙያው አገላለጽ። እንግዲህ ወደ ዛሬው መድኃኒት ስንሄድ የዚች ቅጠል ዘይትና የዚች ቅጠል ውሃ በዋነኛነት ያስፈልገናል። እኔ በባለፈው ቪዲዮ የዚችን ቅጠል ውሃና ዘይት በዚህ ቅጠል ሰርቼ አሳይቻችሁ ነበረ። ያንን ቪዲዮ ያላየ ሰው ከዚህ ቪዲዮ በታች አስቀምጠዋለሁና የዚች ቅጠል የፀጉር ማስረዘም ጉደኛውን ቪዲዮ ገብቶ ማየት ይችላል። ይሄ ባለፈው የሰራነው ዘይት ነው እና ለዚህም ለዛሬው ለምንሰራው የተለያዩ ክሬሞች የእሷ ዘይትና የእሷ ውሃ ያስፈልጋልና እንግዲህ ያልሰራችሁ ትሰራላችሁ። ለዛሬው መድኃኒት ደግሞ በዋነኛነት የምንጠቀመው የዚችን ቅጠል ውሃ፣ የዚችን ቅጠል ዘይት፣ እንደዛውም ደግሞ የዚችን ቅጠል ዱቄት ይሆናል ማለት ነው ወገኖቼ። እንግዲህ የዚችን ቅጠል ዱቄት አንድ ማንኪያ እንጠቀማለን። የዚችን ቅጠል ዱቄት አንድ ማንኪያ እንጠቀማለን። እንደዛውም ደግሞ አንድ ማንኪያ ሒና እንጠቀማለን። ወገኖቼ ሒና ብዬ ስል ተረጋጉ። አይ ቀለም አይደለም፣ እኔ የምናገረው መድኃኒት ነው። እንደ ባለሙያው እኔ ይሄንን ትምህርት ማመጣላችሁ ከባለሙያ ነው። እስከ መጨረሻው ስሙ። ቀለም አይደለም፣ ሽበትን ሙሉ በሙሉ የሚያጠፋ ነው ከፀጉር ኢንሻአላሁ ተዓላ። እና አንድ ማንኪያ የአሷን አስ የተባለችዋን ቅጠል powder የተፈጨውን አንድ ማንኪያ እና አንድ ማንኪያ ደግሞ ያዘጋጀውን በሷ በአሷ አስ በተባለችዋ ቅጠል ያዘጋጀነውን ዘይት፣ ዘይቱ እንዴት እንደሚዘጋጅ ውሃው እንዴት እንደማዘጋጅ የባለፈውን ቪዲዮ ማየት ትችላላችሁ። ከዚህ ቪዲዮ በፊት አንድ ቪዲዮ እንዴት ውፍረት እንጨምራለን አለ። ከሱ በፊት ያለው ቪዲዮ ወይም ከዚህ ቪዲዮ በታች አስቀምጠዋለሁ። ዘይቱን እንዴት እንደምናዘጋጅ ውሃውን እንዴት እንደምናዘጋጅ እዛ ገብታችሁ ማየት ትችላላችሁ። እንግዲህ ይቅርታ አድርጉልኝ። የእሷን powder አንድ ማንኪያ፣ አንድ ማንኪያ ሒና፣ በትንንሽ በሱካር ማንኪያ ደግሞ በትንሹ 2 ማንኪያ ኩል፣ አይናችን ወይም ቅንድባችን የምንኳልበት ኩል ሁለት አይነት ነው። ቡኒ አለ፣ ጥቁር አለ። ጥቁሩን ኩል ምንም ነገር ያልተቀላቀለበት ንጹህን ኩል፣ እኔ ምንም ነገር የተቀላቀለበት እንዳይሆንብኝ እቤት ገዝቼ እቤት ነው ፈጭቼ ያዘጋጀሁት ማለት ነው። መካከለኛ የሻይ ማንኪያ፣ ተለቅ የሚለው የሻይ ማንኪያ ከሆነ አንድ ማንኪያ ይበቃል ማለት ነው። ይሄንን ስናዘጋጅ ሂናውን አንድ ማንኪያ ላይ በቃን ይችላል ለፀጉራችን። ሂናውን በርከት ማድረግ እንችላለን። ምክንያቱም እንደ ፀጉራችን ብዛትና እንደ ፀጉራችን ርዝመት። ግን የአሷ አስ የተባለችዋ ቅጠል ዱቄት ግን አንድ ማንኪያ ብቻ ነው የሚበቃው። ለማን ነው ሂናውን የምንጨምረው? እንደ ፀጉራችን መጠንና ብዛት እንጂ እንደ ሽበቱ አይደለም። ለሽበቱ ያቺ አንድ ማንኪያ የተጨመረው በቂ ነው። ስለዚህ እነዚህን አንድ ላይ አዋሂደን ባዘጋጀነው በዚች ቅጠል ባዘጋጀነው አስ በምትባለዋ ቅጠል ባዘጋጀነው ውሃ፣ ውሃው ቀዝቃዛ ባይሆን ውሃውን ትንሽ ሞቅ ብናደርገው ይመረጣል። በሱ እንበጠብጠዋለን። ከበጠበጥነው በኋላ ፀጉራችንን በደንብ እንታጠብና ንጹህ ፀጉር፣ ከዛ በኋላ በእስትሽዋር ፀጉራችንን በደንብ አድርገን እናበጥረዋለን። እስትሽዋር ያኔ በደንብ አድርገን እናበጥረዋለን በእስትሽዋር ማለት ነው። ከዛ በኋላ ይሄንን ያዘጋጀነውን እንቀባለን። ከተቀባን በኋላ ፀጉራችን ላይ ከ4 ሰዓት እስከ 5 ሰዓት መቆየት አለበት። ወይም ደግሞ ማታ ተቀብተነው እስከ ጠዋት ፀጉራችን ላይ እናቆየዋለን። ማታ ከተቀባን ማለት ነው። ከዛ ሰዓቱ ደርሶ ከታጠብነው በኋላ፣ ስንታጠብ ከታጠብነው በኋላ ማለት ነው ወገኖቼ፣ ያዘጋጀነው ውሃ አስ የተባለችው ቅጠል ውሃ አዘጋጅተናል። መጀመሪያ ዘይት አዘጋጅተናል። እሱን ሁለቱን አንድ ላይ እናዋሂደውና እንቀላቅለውና በመርጫ ነገር ወይም በኻኽ፣ አረብ ሀገር በኻክ ይባላል፣ ወይም መርጫ፣ በመርጫ ነገር አድርገን በዛ በንጹህ ፀጉራችን ከታጠብነው በኋላ ፀጉራችን ላይ እንረጨዋለን። ከዛ አንታጠበውም ማለት ነው። እንግዲህ ይሄንን ያዘጋጀነውን፣ ይሄንን የምንቀባው፣ ይሄንን ያዘጋጀነውን ክሬም በሳምንት አንድ ቀን ብቻ ነው የምንቀባው። በሳምንት አንድ ቀን ብቻ ነው የምንቀባው። አዘጋጅተን ማስቀመጥ ከፈለግን ደግሞ ለ2 ሳምንት ያህል አዘጋጅተን አስቀምጠን መጠቀም እንችላለን። ከዛ ውጪ መሆን የለበትም። በሳምንት የምንጠቀመው ግን በሳምንት አንድ ቀን ብቻ ነው። ይህ ክሬም ይሄ የሚሆነው ሽበት አነስተኛ በጣም ትንሽ ሽበት ያለባቸው ሰዎች ነው ይሄንን የሚጠቀሙት። ትንሽ ሽበት ያለባቸው፣ ብዙ ያለባቸው አይደለም። ሁሉም ተራውን ይጠብቅ። ይሄ ሽበት አነስተኛ ሽበት ያለባቸው ሰዎች ናቸው ማለት ነው። ይሄንን እርጉዝ ሴትም ሆነ ህፃናት ከ16 ዓመት በታችም ይሁን ወይም ደግሞ የምታጠባ እናት አይጠቀሙትም። እንግዲህ ግልጽ ይመስለኛል። ወደ ሁለተኛው ክሬም ስናልፍ አንድ ማንኪያ ኡሽበት አስ ወይም አስ የተባለችዋን ቅጠል ዱቄት አንድ ማንኪያ፣ አንድ ማንኪያ አምለጅ፣ ይህ አምለጅ ይባላል። ፍሬው ይሄንን ይመስላል። ያው ይሄንን ይመስላል። እንግዲህ ሁሉ ነገር ከተወቀጠ ይሄንን ይመስላል። ይህ አምለጅ ይባላል። በእንግሊዘኛው እንደዚህ ይነበባል። ሌላ ሜራሚያ ይባላል። ይህ በአረብኛ ይቺ ቅጠል በአረብኛ ሜራሚያ ትባላለች። እንግዲህ እርጥቡ ይሄንን ይመስላል። ደረቁ ይሄንን ይመስላል። የዚችን አንድ ማንኪያ ግን አምለጁንና ሜራሚያውን ማለት ይሄንን ቀዩን አምለጅ የሚባለውንና ይሄንን ሁለቱን ግን አንድ ላይ በርከት ማድረግ እንችላለን፣ እንደ ፀጉራችን ብዛት ወይም እንደ ፀጉራችን ርዝመት። አስ የተባለችዋን ቅጠል ግን አንድ ማንኪያ ብቻ አድርገን እነዚህን ባዘጋጀነው በዚህ ውሃ ሞቅ ባለ ነገር ሞቅ ብናደርገው የተመረጠ ነው። በሱ አድርገን በደንብ አድርገን እናዋሂደዋለን፣ እንበጠብጠውና እንግዲህ ፀጉራችን በደንብ ታጥበን በእስትሽዋር አበጥረን ወይም እስትሽዋር አድርገነው ስናበቃ እንቀባዋለን። ከተቀባነው በኋላ ከ4 ሰዓት እስከ 5 ሰዓት ፀጉራችን ላይ እንተወዋለን። ወይም ደግሞ ማታ ተቀብተነው በሱ ላይ በፀጉራችን ላይ ትተነው እናሳድረዋለን። በማግስቱ እንታጠበዋለን። ከታጠብነው በኋላ ያዘጋጀነውን ዘይትና ባዘጋጀነው ውሃ አንድ ላይ ቀላቅለን በንጹህ ፀጉራችን ላይ በበኻክ ወይም መርጫ ነገር አዘጋጅተን በመርጫ ፀጉራችን ላይ በንጹህ ፀጉራችን ላይ እንረጭበትና እንተዋለን። አንታጠበውም። ይህንን በሳምንት አንድ ቀን ይህንን አዘጋጅቶ ለማስቀመጥ የፈለገ ለ2 ሳምንት አንድ ጊዜ ሰርቶ ማስቀመጥ ይቻላል። ከዛ በላይ አይቻልም ማለት ነው። ይህ የምንጠቀመው በሳምንት አንድ ቀን ነው። ይቅርታ፣ በሳምንት አንድ ቀን ነው። ይህ መካከለኛ ሽበት ላለበት ሰው ብቻ ነው። እርጉዝ ሴቱም ህፃናትም ከ16 ዓመት በታች የምታጠባ ሴትም አይጠቀሙትም። እንግዲህ ሁለት አይነት ክሬም ሰርተናል። ሁለቱን አይነት ክሬም ስለምንጠቀመው ነበረ የሰራሁት፣ ግን ሌላውን እንደዚሁ እነግራችኋለሁ። ሁለቱን ስለማልጠቀመው አልሰራውም። ይህ አስ የምትባለዋ ቅጠል አንድ ማንኪያ፣ አስ የምትባለዋን ቅጠል አንድ ማንኪያ የእሷን ዱቄት። ይሄ ሶስተኛው ነው። እንግዲህ ሶስተኛው የክሬም የሚጠቀመው ብዙ ሽበት ያለበት ሰው ነው። ወይም ደግሞ አንድ ማንኪያ እሷን፣ ሌላው ደግሞ አንድ ማንኪያ ቀይ ሻይ፣ ሻዩ ማለት ቀይ ሻይ ስል የሻይ ቅጠል ለማለት ነው። የተወቀጠ ቀይ ሻይ በደንብ ፈጭት ነው። ሻይ ቅጠሉን እንደ ፀጉራችን ብዛትና እንደ ፀጉራችን ርዝመት ማብዛት ወይም በርከት ማድረግ እንችላለን። በዚህ ባዘጋጀነው ውሃ ሞቅ አድርገነው እሱ አዘጋጅተነው በጥብጠነው ስናበቃ በደንብ ታጥበነው ፀጉራችን አበጥረነው በእስትሽዋር እንቀባዋለን። ከታጠብነው በኋላ ፀጉራችን ላይ 5 ሰዓት ይቀመጣል። ወይም ደግሞ ማታ ተቀብተነው እናድራለን። ከታጠብነው በኋላ ደግሞ ውሃውንና ዘይቱን አቀላቅለን በመርጫ ወይም በበኻኽ አድርገን ፀጉራችን ላይ እንረጭበታለን። አንታጠበውም፣ እንተወዋለን። ይህንን በሳምንት አንድ ቀን ብቻ ነው የምንጠቀመው ማለት ነው። እንግዲህ ወደ አራተኛ ወይም ወደ መጨረሻው ከመሄዳችን በፊት ይሄንን አዘጋጅቶ ማስቀመጥ የፈለገ ሰው ለ2 ሳምንት አንድ ጊዜ ማስቀመጥ ይችላል ማለት ነው። ይህንን እደግመዋለሁ፣ በሳምንት አንድ ቀን ብቻ ነው የምንጠቀመው። ሌላው የምደግመው ነገር የአሁኑ ሶስተኛው በጣም በርከት ያለ ሽበት ያለበት ሰው ነው። ይሄ ደግሞ አሁን አራተኛውና የመጨረሻው ይሆናል ማለት ነው። ይህ ከፊት ለፊታችሁ የሚታዩት በአረብኛ ድብስ ቴምር ይባላል። ቴምር የሚሸጥበት ቦታ ይገኛል ማለት ነው። እኔ በአማርኛ ምን ብዬ እንደምጠራው አላቅም፣ ግን የቴምር ውጤት ነው። ሙሉ በሙሉ ከቴምር ነው። ግን ጭማቂ ነው የቴምር ጁስ ነው ብንል አይደለም፣ ግን ከቴምር ነው። ቴምሩን ፍሬውን በማውጣት ብቻ ቴምሩን ፈጭተው ይሁን እንዴት አድርገው እንደሚያዘጋጁት አላቅም። በእርግጥ ማዘጋጀት ይቻላል። ይሄንንም ከፈለጋችሁ ሌላ ጊዜ እንዴት እንደሚዘጋጅ እነግራችኋለሁ። እሱን አንድ ማንኪያ፣ ይሄ አራተኛው ማስክ ወይም አራተኛ የምናዘጋጀው ክሬም ነው ማለት ነው። አንድ ማንኪያ ይሄኛው አስ የተባለችዋን ቅጠል አንድ ማንኪያ፣ የቴምሩን ውጤት ያየነውን ድብስ ተምር የተባለውን እሱን ደግሞ እንደ ፀጉራችን ብዛት ወይም እንደ ፀጉራችን ርዝመት እናደርጋለን። አንድ ማንኪያ ደግሞ የወይራ ዘይት እናደርግና ከዛ በኋላ ባዘጋጀነው አስ በተባለችው ቅጠል የተዘጋጀውን ውሃ እሱን ሞቅ አድርገነው በሱ በደንብ አድርገን እንበጠብጠዋለን። ከዛ በኋላ ፀጉራችን በደንብ ታጥበን በእስትሽዋር አድርገን በእስትሽዋር በደንብ አድርገን አበጥረነው እንቀባዋለን። ከተቀባን በኋላ ፀጉራችን ላይ ለ5 ሰዓት ይቆያል። ወይም ደግሞ ማታ ከተቀባን እስከ ጠዋት እናድርበታለን ማለት ነው ተቀብተነው። ከዛ በኋላ እንታጠበዋለን። ከታጠብነው በኋላ በንጹህ ፀጉራችን ላይ ዘይቱንና ያዘጋጀነው የነበረውን ውሃ አንድ ላይ ቀላቅለን በመርጫ ነገር ወይም በበኻክ ነገር አድርገን ፀጉራችን ላይ እንረጭበታለን። አንታጠበው፣ እንተወዋለን ማለት ነው። ይህንን ራሱ የምንጠቀመው በሳምንት አንድ ቀን ብቻ ነው። ይህንን ሁሉ ማለት ነው። ይሄንን ደግሞ አዘጋጅተን ማስቀመጥ ከፈለግን ለ2 ሳምንት የሚበቃንን አንድ ጊዜ ሰርተን ማስቀመጥ እንችላለን። ከዛ በላይ ግን ማቆየት የለብንም ማለት ነው። ይህንንም እርጉዝ ሴትም የምታጠባ እናትም እንደዛውም ደግሞ ህፃናት ከ16 ዓመት በታች የሆኑ አይጠቀሙትም ማለት ነው። እንግዲህ ወገኖቼ ይሄኛው የመጨረሻው ክሬም ወይም መጨረሻ ላይ ያሳየኋችሁ የሚሆነው ፀጉራቸው ሙሉ በሙሉ ነጭ የሆነ፣ ምንም ጥቁር የሌለው፣ ነጭ ሽበት ብቻ የሆነ ሰው የሚጠቀመው ነው ማለት ነው። አራተኛው እና የመጨረሻው እንግዲህ አንደኛው፣ ሁለተኛው፣ ሶስተኛው፣ አራተኛው እያልኩ ሁሉንም ማን ማን እንደሚጠቀመው እንደ ሽበታችሁ መጠን ተናግሬያለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።